ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። ከእነዚህ መካከል በዩሮ ውድድሮች ዛሬ ቀጥለው ይደረጋሉ። የጥሎ ማለፍ ጨዋታዎች ዛሬ ነው የሚጀመሩት። ዛሬ ሁለት ጨዋታዎች ይደረጋሉ። ሁለቱም በጣም ተጠባቂ ጨዋታዎች ናቸው። ከእነሱና እንዲሁ ደግሞ ከአውሮፓ ዋንጫ ጋር የተያዙ ሌሎች ስፖርታዊ መረጃዎች እየወጡ ይገኛሉ። እነሱን ወደ እናንተ ማድረሳችንን እንቀጥላለን። ከዛ በተጨማሪ ግን እንዲሁ ደግሞ የሚነሱ ጉዳዮች አሉ። ከኮፓ አሜሪካ ጋር በተያያዘ በርከት ያሉ ሀሳቦች ይነሳሉ። ትላንትና ሌሊት የተደረጉ በርከት ያሉ ጨዋታዎች አሉ። ትላንትና ብራዚል ማሸነፍ ችላለች። ከሱ ጨዋታ ጋር በተያያዘ በጣም አስገራሚ ክስተቶች ተፈጥረዋል። እነሱን እናነሳለን። ዛሬም የሚደረጉ ሌሊት ላይ የሚደረጉ ጨዋታዎች አሉ። እነሱንም የምንጠቁማችሁ ነው የሚሆነው። የዝውውር መስኮቱን በተመለከተ ቸልሲ አንድ ተጫዋች በይፋ ማስፈረሙን ዛሬ አረጋግጧል። ማን ነው? በስፋት እንመለከተዋለን። ሌሎችንም ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ክለቦችን ስፖርታዊ የዝውውር ጉዳዮችን በስፋት እናነሳለን። በፕሮግራማችን መጨረሻ ላይ ደግሞ የኬቨን ደብሮይና ልደት ነው ዛሬና ኬቨን ደብሮይናን በተመለከተ አንዳንድ ነጥቦችን የምንነግራችሁ ነው የሚሆነው። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ሳይረሳ እሱን በፕሮግራማችን መጨረሻ ስማችሁን እየጠቀስን ማድረሳችንን እንቀጥላለን። አሁንም በዚህ ፕሮግራም ላይ ስማችሁን እየጻፋችሁ ሀሳቦቻችሁን አስፍሩልን። በቀጥታ ግን ወደ ዛሬው መረጃ ነው የምወስዳችሁ። ከኢትዮጵያ ፕሪምየር ሊግ ጋር የተያዙ መረጃዎችን በማስቀደም ፕሮግራማችንን እንጀምር። ውድ አድማጮቻችን፣ 29ኛ ሳምንት እየተደረገ እንደሆነ ይታወቃል። በኢትዮጵያ ፕሪምየር ሊግ ሶስት ጨዋታዎች ከዚህ በፊት ተደርገዋል። ሐሙስ ሁለት ጨዋታዎች ነበሩ። ትላንትና አርብ ደግሞ አንድ ጨዋታ ተደርጓል። ዛሬ ደግሞ በሁለት ጨዋታዎች ፕሪሚየር ሊጋችን ቀጥሎ ይደረጋል። ወላይታ ዲቻ ከፋሲል ከነማ ጋር ጨዋታቸውን ያደርጋሉ። ሌላኛው ደግሞ የሸገር ደርቢ ጨዋታ ምሽት 12 ሰዓት ላይ ይደረጋል። ቅዱስ ጊዮርጊስን ከኢትዮጵያ ቡና ጋር የሚያገናኘው ጨዋታ እንደሆነ ይታወቃል። ይሄ ጨዋታ የደረጃ ሰንጠረዡን ወቅታዊ ደረጃ ያለበትን ለመመልከት ያክል ኢትዮጵያ ንግድ ባንክና መቻል አሁንም ለዋንጫው ተፋጠው ነው እየተቀመጡ የሚገኙት። ሁለቱም 28 ጨዋታዎችን አድርገው ኢትዮጵያ ንግድ ባንክ 58 ነጥቦችን ይዞ አንደኛ ነው። መቻል በአንድ ነጥብ ዝቅ ብሎ 57 ነጥቦችን ይዞ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ኢትዮጵያ ቡና በ50 ነጥቦች ሶስተኛ ደረጃ ተቀምጧል። ባህር ዳር ከተማ በ50 ነጥቦች እንዲሁ አራተኛ ደረጃ ላይ የተቀመጠ ቡድን ነው። ቅዱስ ጊዮርጊስ በ44 ነጥቦች አምስተኛ ደረጃ ተቀምጧል። አሁን ላይ ለወራጅ ለሻምፒዮንነት ከሚወዳደሩት ኢትዮጵያ ንግድ ባንክና መቻልም በተጨማሪ በወራጅ ቀጠና ላይም ፉክክሮች ይደረጋሉ ተብሎ ነው የሚጠበቀው። ምክንያቱም ሀምበሪቾ ዱራሜ መውረዱን አረጋግጧል። 9 ነጥቦችን የያዘው ነገር ግን 14ተኛና 15ኛ ደረጃ ላይ የተቀመጡት ወልቂጤ ከተማና ሻሸመኔ ከተማ እንዲሁ አንዳቸው መውረዳቸውን ያረጋግጣሉ። ሁለት ቡድኖች ወደ ታችኛው ሊግ እንደሚወርዱ ይታወቃልና ሀምበሪቾ መውረዱን አረጋግጧል። ሌላኛው ሁለተኛው ቡድን ይለያል። በሁለቱ በ29ኛና በ30ኛው ሳምንት መርሃ ግብሮች ወልቂጤ ከተማ 17 ነጥቦችን ይዞ 14ተኛ ደረጃ ላይ ነው የተቀመጠው። ሻሸመኔ ከተማ በአንጻሩ 14 ነጥቦችን ይዞ ነው 15ኛ ደረጃ ላይ የተቀመጠው። ወልቂጤ ከተማ የራሱን ውጤት በራሱ መወሰን ይችላል። ማሸነፍ የሚችል ከሆነ ጨዋታዎቹን ወደ ፕሪሚየር ሊጉ ላይ መቆየቱን ያረጋግጣል። ሻሸመኔ ከተማ ደግሞ የወልቂጤ ከተማ ነጥብ መጣል ግድ የሚጠብቅበት ጉዳይ ነው። በዚህ ሳምንት የሚያደርጉትን ጨዋታ ለመመልከት ያክል ሀምበሪቾ ዱራሜ ነው መውረዱን ያረጋገጠው ቡድን ከወልቂጤ ከተማ ጋር ጨዋታውን ያደርጋል። ይህ ጨዋታ የሚደረገው እሁድ ማለትም ነገ ቀን 9 ሰዓት ላይ የሚደረግ መርሃ ግብር ነው። በተመሳሳይ ሰዓት ደግሞ የወራጅ ቀጠና ከባድ ፉክክር ስለሆነ በተመሳሳይ ሰዓት እሁድ ነገ 9 ሰዓት ላይ ሻሸመኔ ከተማ ከኢትዮጵያ ንግድ ባንክም የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለት ጨዋታዎች ነገ ይደረጋሉ። መቻልም ምሽት 12 ሰዓት ላይ ነገ ጨዋታውን ከአዳማ ከተማ ጋር የሚያደርግ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ዛሬ ይጀመራሉ። በጣም ተጠባቂ ጨዋታዎች ናቸው ዛሬ የሚደረጉት። ስዊዘርላንድ እና ጣሊያን ብሔራዊ ቡድን የሚያደርጉት ጨዋታ ይጠበቃል። ጣሊያን ከባዱን ምድብ ሁለተኛ ደረጃ ይዛ አጠናቃለች። ስዊዘርላንድም እንዲሁ ከባድ ተፎካካሪ እንደሆነች አስመስክራ ነው ወደዚህ ውድድር የመጣችው። ስለዚህም ይሄኛው ጨዋታ በጣም እንዲጠበቅ አድርጎታል። የሁለቱ ቡድኖች ጥንካሬ በዚህ ሰዓት ያሉበት ጥንካሬም ለምሳሌ ስዊዘርላንድ እንዲሁ ጀርመን የነበረችበት ምድብ ላይ ነው ሁለተኛ ደረጃን ይዛ ያጠናቀቀችው። 5 ነጥቦችን ሰብስባ ከዛ ምድብ ነው የመጣችውና ትልቅ ተፎካካሪ ትሆናለች ተብሎ ይጠበቃል። አዘጋጇ ጀርመንም ጭምር ተፎካክራታለች። 1-1 ነው በመጨረሻው ጨዋታ ያስቆጠሩት። እስከ መጨረሻው ደቂቃ ድረስ እየመራች ነበር ስዊዘርላንድ። በመጨረሻው ደቂቃ በተቆጠረባት ግብ ነው 1 አቻ ለመውጣት የተገደደችው እንጂ ጥሩ ደረጃዎችንም ይዛ ማጠናቀቅ የምትችልበት እድሉ ነበራት። ዛሬ ከጣሊያን ብሔራዊ ቡድን ጋር የጥሎ ማለፍ ጨዋታዋን ታደርጋለች። ሌላኛው ጀርመን ከዴንማርክ ብሔራዊ ቡድን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ይሄኛውም ተጠባቂ ጨዋታ ነው። አዘጋጅ ሀገር ናት ጀርመን፣ ለዋንጫው ትልቅ ተፎካካሪ እንደሆነችም ይጠበቃል። ሁሊያን ናግልስመን የጀርመን ብሔራዊ ቡድን አሰልጣኝ ዴንማርክ ጠንካራ ተፎካካሪ ናቸው ብሏል። ሁሊያን ናግልስመን የጀርመኑ ብሔራዊ ቡድን ዋና አሰልጣኝ የሆኑት ዩሊያን ናግልስመን የዛሬ ተጋጣሚያቸው ዴንማርክ ብሔራዊ ቡድን የተደራጀ ቡድን መሆኑን ነው በሰጡ አስተያየት ላይ የተናገረው። የዴንማርክ ብሔራዊ ቡድን የተደራጀና አጥቅቶ የሚጫወት ቡድን ነው፣ እንዲሁም በጥሩ ሁኔታ ይከላከላሉ፣ ጠንካራ ተፎካካሪም ይሆናሉ ሲሉ ነው የተናገሩት። ጀርመን አዘጋጅ ሀገር ብትሆንም ባትሆንም ደጋፊዎች የሚጠብቁት ተመሳሳይ ነገር ነው። ደጋፊዎች ለእኛ የተለየ ድጋፍ ያደርጋሉ፣ ይህ ለእኛ ተጨማሪ ኃይልም ይሆነናል ሲሉ ነው ሁሊያን ናግልስመን እየተናገሩ የሚገኙት። ከዚህ ጨዋታ ጋር በተያያዘ አንዳንድ ጥናቶችን እየተመለከትኩኝ ነበር። በተለይም ጀርመናዊያን ደጋፊዎች የተሳተፉበት poll ተዘጋጅቶ ነበርና የጀርመን ደጋፊዎች ከ90% በላይ የሚሆኑት በዚህ ጨዋታ ላይ ኒኮላ ፉልክሩግ በቋሚ አሰላለፍ ውስጥ ተካቶ ካይ ሃቨርትስ ወደ ተጠባባቂው ወንበር መውረድ አለበት የሚል ሀሳባቸውን እየገለጹ ነው። ኒኮላ ፉልክሩግ ሁለት ጨዋታዎች ላይ ተቀይሮ ገብቶ ጎል ማስቆጠሩን እናስታውሳለን። ክሪስቲያን ኤሪክሰን በዛሬው ጨዋታ ላይ ይሳተፋል አይሳተፍም የበርካቶች ጥያቄ ነው። የዴንማርክ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ክሪስቲያን ኤሪክሰን ቡድኑ ዛሬ ከጀርመን ጋር ከሚያደርገው ጨዋታ በፊት ባደረገው የመጨረሻ ልምምድ አለመሳተፉ ነው የተነገረው። የዩናይትዱ ተጫዋች የሆነው ክሪስቲያን ኤሪክሰን በቡድኑ ልምምድ ያልተሳተፈውም የሆድ ህመም አጋጥሞት መሆኑን የተነገረው። የዴንማርክ ብሔራዊ ቡድን አሰልጣኝ የሆኑት ካስፐር ሁልማንድ ስለ ኤሪክሰን በሰጡት አስተያየትም አሁን በጥሩ ሁኔታ ላይ ይገኛል፣ በዛሬው የዴንማርክ ጨዋታም ዝግጁ እንደሚሆን እጠብቃለሁ በማለት ነው የተደመጡት። ምሽት 1 ሰዓት ስዊዘርላንድ ከጣሊያን፣ ምሽት 4 ሰዓት ጀርመን ከዴንማርክ በሚያደርጉት ጨዋታ የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ዛሬ ምሽት ይጀመራሉ። ሌላኛው የአውሮፓ ዋንጫን ካነሳን ኮፓ አሜሪካንም በዛው ለመጥቀስ ያክል ትላንትና ሁለት ጨዋታዎች መደረጋቸውን እናስታውሳለን። ኮሎምቢያ ከኮስታሪካ ጋር ጨዋታዋን አድርጋ እንዲሁ 3-0 በሆነ ውጤት አሸንፋለች ኮሎምቢያ። ሌላኛው ፓራጓይ እና ብራዚል ያደረጉት ጨዋታ ነው። ብራዚል በመጀመሪያው ጨዋታ አቻ ነበር የወጣችውና የትላንትናውን ጨዋታ ማሸነፍ የግዴታ ውስጥ ገብታ ነበር። ነገር ግን ጨዋታውን 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻለችው። በጨዋታው ላይ ግቦቹን ያስቆጠሩት ቪኒ ጁኒየር ሁለት ግቦችን በ35ኛውና በ45ኛው ደቂቃ ላይ ማስቆጠር ችሏል። ሳቪኒሆ ሌላኛውን አንድ ጎል ያስቆጠረ ተጫዋች ነው። ሉካስ ፓኩዌታ በፍጹም ቅጣት ምት ለብራዚል አራተኛውን ጎል ማስቆጠር የቻለው ተጫዋች ነው። ብራዚል የሚገባት ቦታ ማስቀመጥ እንፈልጋለን ብለዋል ቪኒ ጁኒየር ከጨዋታው በኋላ። የብራዚል ብሔራዊ ቡድን ሌሊት ከፓራጓይ ጋር ያደረገውን የኮፓ አሜሪካ በቪኒሺየስ ጁኒየር ሁለት ግቦች፣ ሳቪዮ እና ፓኩዌታ ግቦች ማሸነፉን ቀደም ብለንም ገልጸንላችኋል። ከዚህ ጨዋታ በኋላ ነው ሀሳቡን የሰጠው ቪኒ ጁኒየር። በመጀመሪያው ጨዋታቸው መውጣታቸው ይታወሳል ከኮስታሪካ ጋርና በጨዋታው ኮከብ ተብሎ የተመረጠው ቪኒ ጁኒየር ከጨዋታው በኋላ በሰጠው አስተያየት ቡድኑ ብራዚልን የሚገባት ቦታ ማስቀመጥ እንፈልጋለን በማለት ነው የተደመጠው። ብሔራዊ ቡድኑን ለመርዳት አሁንም ካለሁበት ደረጃ መሻሻል እችላለሁ ያለው ቪኒ ጁኒየር ብራዚልን የሚገባት ቦታ ማስቀመጥ እንፈልጋለን፣ እኔ በጭራሽ ለግሌ አልጫወትም፣ ሁልጊዜም ለቡድኑ ነው ብሏል። ቪኒ ጁኒየር አያይዞም የሜዳው አለመመቸትና የጨዋታ ዳኛ በእነሱ ላይ ጥሩ አለመሆን ጨዋታውን አስቸጋሪ አድርጎባቸው እንደነበርም ነው የገለጸው። ከጨዋታው በኋላ ግን በተለይ ከጨዋታው ጋር በተያያዘ አንዳንድ አስገራሚ ክስተቶችን ተመልክተናል። በጨዋታው ወቅት ብራዚል ፓራጓይን ገጥማ 4-1 ባሸነፈችበት ጨዋታ ብራዚል በ31ኛው ደቂቃ ያገኘችውን ፍጹም ቅጣት ምት ሉካስ ፓኩዌታ ይመታና ያመክነዋል ያንን ኳስ፣ 31ኛው ደቂቃ ላይ የተገኘውን ኳስ። ነገር ግን ብራዚል ጨዋታውን 3-0 በመምራት ወደ መልበሻ ክፍል ያቀናች ሲሆን ከእረፍት መልስ ደግሞ በድጋሚ 65ኛው ደቂቃ ላይ ፍጹም ቅጣት ምት ይገኛል። በተሰራ ጥፋት ምክንያት ዳግም ፔናልቲ አገኘች። በዚህም የብሔራዊ ቡድኑ ተጫዋቾች በጣም ውዝግብ ውስጥ ገቡ። ፓኩዌታ በመጀመሪያው አጋማሽ ለሳተው ፍጹም ቅጣት ምት መካሻ እንዲሆን በጨዋታው ላይ የተገኘችዋን ፍጹም ቅጣት ምት ዳግም ለፓኩዌታ ሰጡት። ከዛ በፊት ግን ብዙ ነገሮች ተፈጥረዋል። ቪኒሺየስ ጁኒየር ሀትሪክ መስራት የሚችልበት አጋጣሚ ስለነበር እሱም እንዲሁ ለመምታት ፍላጎቱ ነበረው። ሉካስ ፓኩዌታ የመጀመሪያውን ኳስ ስላመከነ ይህንን ጎል ማስቆጠር ፈልጓል። ከዛ በተጨማሪ ደግሞ ሮድሪጎም እንዲሁ እሱንም ፔናልቲውን የመምታት ፍላጎቱ ነበረው። ኤደር ሚሊታውም እንደዛ ጭቅጭቆች ሲነሱ ነበር። ታዲያ በዚህ ሰዓት ጨዋታውን ሊታደሙ በስቴዲየም የተገኙ ብራዚላውያን ውሳኔው ስህተት እንደሆነና ፓኩዌታ ዳግም ይህንን ፍጹም ቅጣት ምት መምታት እንደሌለበት ከፍ ባለ ጩኸት ሲቃወሙ ታየ። ጩኸቱንና ተቃውሞውን ያስተዋሉት ቪኒ ጁኒየር እና ሮድሪጎ ግን በእጃቸው ምልክት በመስጠት እንዲረጋጉ ሲማጸኑ ታይተዋል። በመጨረሻም ፓኩዌታ ፍጹም ቅጣት ምቱን ወደ ግብነት ቀይሮታል። በዚህም ለሁለተኛ ጊዜ በተሰጠው የፍጹም ቅጣት ምት ላይ በብራዚል ተጫዋቾች መካከል መጠነኛ ክርክር ሜዳ ላይ ተነስቶ ነበር። እሱም በሰዓቱ ሁለት ጎሎችን አስቆጥሮ የነበረው ቪኒ ጁኒየር ይህንን ፍጹም ቅጣት ምት መምታትና ሀትሪክ መስራት ነው። ሮድሪጎና አይደር ሚሊታውም ለፓኩዌታ ለማስረዳት ሙከራ አድርገዋል። ተጫዋቹ ግን ጆሮ ዳባ ልበስ በማለት ፍጹም ቅጣት ምቱን መቶታል፣ ግን አስቆጥሮታል። ደጋፊው ቪኒ ጁኒየር መምታት እንዳለበትና ሀትሪክ እንዲሰራም ስሙም እየጠሩ ሲጮህ እንደነበሩ ነው የተመለከትነው። ነገር ግን የቡድን ውጤት ይቀድማልና ሉካስ ፓኩዌታ ጎሉን አስቆጥሮ ብራዚል 4-1 በሆነ ውጤት እንድታሸንፍ ሆናለች። ዛሬም ሌሊት ላይ ጨዋታዎች ቀጥለው ይደረጋሉ። በኮፓ አሜሪካ አርጀንቲና ዛሬ 9 ሰዓት ሌሊት ላይ ጨዋታዋን ታደርጋለች። አሁን የምድብ የመጨረሻ ጨዋታዎች ስለሆኑ በተመሳሳይ ሰዓት ነው የሚደረጉት። አርጀንቲና ከፔሩ፣ ካናዳ ደግሞ ከቺሊ ጋር ሁለቱም ሌሊት 9 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ከዚሁ ከአርጀንቲና ብሔራዊ ቡድን ጋር ግን በተያያዘ ሊዮኔል ሜሲ በፔሩ ጨዋታ ውጪ እንደሆነ ነው ዛሬ ሌሊት ላይ ከሚደረገው ጨዋታ ውጪ እንደሆነ ተረጋግጧል። የአርጀንቲና ብሔራዊ ቡድን አምበል ሊዮ ሜሲ በጉዳት ምክንያት ከዛሬው የፔሩ የኮፓ አሜሪካ የምድብ የመጨረሻ ጨዋታ ውጪ እንደሚሆን ተረጋግጧል። ከቀናት በፊት አርጀንቲና ቺሊን ባሸነፈችበት ጨዋታ መጠነኛ ጉዳት አጋጥሞት የነበረው ሜሲ በነበረው የቡድኑ ልምምድ ላይም ሳይሳተፍ ቀርቷል። የስምንት ጊዜ ባሎንዶር አሸናፊው ተጫዋች ሊዮ ሜሲ አርጀንቲና በሩብ ፍጻሜው ለምታደርገው ጨዋታ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ በይፋ ተጫዋች አስፈርሟል። የምዕራብ ለንደኑ ክለብ ቸልሲ እንግሊዛዊውን ወጣት የፊት መስመር ተጫዋች ኦማሪ ኬልመንን ነው ከአስተን ቪላ ማስፈረማቸውን ይፋ ያደረጉት። ሰማያዎቹ የ18 ዓመቱን የፊት መስመር ተጫዋች ኦማሪ ኬልማንን ለማስፈረም 22 ሚሊዮን ዩሮ ወጪ ማድረጋቸውን የተገለጸው። በክንፍ አጥቂነት እንዲሁም በአጥቂ አማካይ ቦታም ተሰልፎ ግልጋሎትን መስጠት የሚችለው ኦማሪ ኬልማን በቼልሲ ቤት የ6 ዓመታት ኮንትራት መፈረሙ ነው ይፋ የተደረገው። ቼልሲ ትልቅ ታሪክ ያለው አስደናቂ ክለብ ነው። ወደዚህ መምጣቴም አስደስቶኛል፣ ህልሜም እውን ሆኖልኛል ሲል ነው ተጫዋቹ ከፊርማው በኋላ የተናገረው። ቸልሲ ጥር ላይ ከትልልቅ ቡድኖች ለሙካይሎ ሙድሪክ የቀረበላቸውን ብዙ የውሰት ፍላጎቶችና አንድ የዝውውር ጥያቄን ውድቅ ማድረጋቸው ተሰምቷል። ክለብ ውስጥ የኤንዞ ማሬስካ ዘይቤ ለሙድሪክ ይስማማዋል የሚል እምነት አላቸው። ማሬስካ የሙድሪክን ጠንካራ ጎኖች ለመጠቀምም ይፈልጋል። ሙካይሎ ሙድሪክ አሁንም የቸልሲ እቅድ አካል ነው ተብሎ ይታሰባል። ቸልሲ አሁንም ያላቸው የደሞዝ መዋቅርን ማፍረስ ከጀመሩ ብጥብጥ ይፈጠራል። ኮል ፓልመር በሩን ያንኳኳል፣ ካይሴዶ በሩን ያንኳኳል፣ ኤንዞም እንደዛው በሩን ያንኳኳል ብሏል። ማት ላው ነው የቴሌግራፉ ጋዜጠኛ ይህንን መረጃ ያወጣው። ቼልሲዎች በዚህ ክረምት የሮሜሉ ሉካኩን የሚቀርቡለትን ጥያቄዎች ለማዳመጥ ዝግጁ ናቸው። ሳውዲዎች ቸልሲ ለሮሜሉ ሉካኩ የጠየቁትን 38 ሚሊዮን ፓውንድ ክፍያ ለመክፈል ፈቃደኞች ናቸው። ናፖሊዎች ይህንን ገንዘብ ግን መክፈል አይፈልጉም ብሏል። ጃኮብ ስቴንበርግ ነው ይህንን መረጃ ያጋራው። ስለዚህም ቸልሲዎች ሮሜሉ ሉካኩን ለሳዑዲ ክለቦች የመሸጥ ትልቅ እድል እንዳለው ነው መረጃዎች ያሳዩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑሎች የቫሌንሲያውን ግብ ጠባቂ ጆርጆ ማማርዳሽቪሊን ለማስፈረም ከፍተኛ እድል ያላቸው ቡድኖች እንደሆኑ እየተገለጸ ነው የሚገኘው። ይህንን ግብ ጠባቂ በአውሮፓ ዋንጫ ላይ እየተመለከታችሁት ነው ብዬ አስባለሁ። እጅግ አስደናቂ ግብ ጠባቂ እንደሆነ አሳይቷል። ጆርጂያዊ ነው ይህ ግብ ጠባቂ። በአውሮፓ ዋንጫም በምድብ ጨዋታዎች ምርጡ ግብ ጠባቂ ተብሏል። ከዛ በተጨማሪ ደግሞ ብዙ ኳሶችንም በማዳን በአውሮፓ ዋንጫ ቀዳሚው ግብ ጠባቂ ነው። ነገር ግን ቫሌንሲያ ለጆርጂያዊው የቀረበላቸውን ጥያቄ ውድቅ ለማድረግም እያጤኑበት እንደሆነ ነው የሚነገረው። ከኒውካስል የቀረበላቸውን ጥያቄ ውድቅ ማድረጋቸው ይታወሳል። አሁን ሊቨርፑልም ይህ ጉዳይ ይሳካለታል ተብሎ ነው የማይታሰበው ማርካ እንደዘገበው። ጄምስ ዋርድ ፕሮስ ከቨርጂል ቫንዳይክ ጋር በነበረው ቆይታ ላይ ይናገራል። ቨርጂል ቫንዳይክ ወደ ሳውዝሃምፕተን ስመጣ እኛ ከምሳ በኋላ በጂም ውስጥ ሆነን የእግር ክብደት እየሰራን ፈጣን ጠንካራ ለመሆን እሞክር ነበር። ነገር ግን እሱ ሁሉንም ነገር ነበረው። በተፈጥሮ ፈጣን፣ ጠንካራ ነበር። እናም ወደ ክለቡ ሲመጣ ጥቂት የፍጹም ቅጣት ምቶችን ለመውሰድ ሞክሯል። ስለዚህም ከዚህ ትንሽ ተወዳዳሪ አግኝቻለሁ ብዬ አስብ ነበር ሲልም ነው ጄምስ ዋርድ ፕራውስ ያኔ በሳውዝሃምፕተን ከቨርጂል ቫንዳይክ ጋር የነበራቸውን ቆይታ የሚያስታውሰው። ኒውካስል አንድም ኮከብ ተጫዋቾቻቸውን በዚህ ክረምት መሸጥ አይፈልጉም። ነገር ግን ሁኔታዎች ስለሚያውቁ ካልተሸጡ የነጥብ ቅነሳ ሊደረግባቸው እንደሚችሉ ኒውካስል ዩናይትዶች ያውቃሉ። ነገር ግን ኮከብ ተጫዋቾቻቸውን መሸጥ አይፈልጉም። ከሊቨርፑል ጋር የሚነሳው የኒውካስል ዩናይትዱ ኮከብ ተጫዋች ደግሞ አንቶኒ ጎርደን ነው። ይህ ተጫዋች በሊቨርፑል ራዳር ውስጥ የሚገኝ ትልቅ ተጫዋች እንደሆነ ይገለጻል። በተለይም ደግሞ ሊቨርፑሎች እንዲሁ ሉዊስ ዲያዝን የሚያጡት ከሆነ መተካት ከሚፈልጓቸው ተጫዋቾች መካከል አንደኛው ነው። አንቶኒ ጎርደን የኒውካስል ዩናይትድ የዓመቱ ምርጥ ተጫዋች ነው። በፕሪሚየር ሊጉ በጣም ትልቅ ልምድ ያላቸው ተብሎ ከሚነሱ ታዳጊ ተጫዋቾች መካከል አንዱ ነው። በእንግሊዝ ብሔራዊ ቡድን squad ውስጥም ያለ ተጫዋች ነውና ሊቨርፑሎች አንቶኒ ጎርደንን ለማስፈረም እንቅስቃሴን እያደረጉ እንደሆነ ነው ስካይ ስፖርት የዘገበው። ኢጎር ሊቨርፑል ትሄዳለህ ተብሎ ለተጠየቀው ጥያቄ ምላሽን ሰጥቷል። ማህበራዊ ድረገጽ ላይ አይቻለሁ እናም ሰምቻለሁ። ብዙ ሰዎች ስሜን ሲያያይዙት ወደ ሊቨርፑል ትሄዳለህ ብለው ይጠይቁኛል። እኔ ምንም የማውቀው ነገር የለም፣ ብቻ ግን እየጠበቅኩ ነው ሲልም ነው ሀሳቡን እየሰጠው ተጫዋች። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዴክላን ራይስ በትላንትናው ልምምድ ላይ እንዳልተገኘ ነው የተገለጸው። ማትላው የተባለው የቴሌግራፍ ዘጋቢ እንደገለጸው ከሆነ ኬራን ትሪፒየር እና ዴክላን ራይስ በትላንትናው ልምምድ ላይ ያልተገኙ ተጫዋቾች ሲሆኑ ነገር ግን ለብቻቸው ልምምድ እያደረጉ እንደሆነ ነው የተዘገበው። አያይዞም ሁለቱ ተጫዋቾች ቀለል ያለ ጉዳት የገጠማቸው ሲሆን ለእሁዱ ጨዋታም ይደርሳሉ በማለት ነው ዘገባው ላይ ጨምሮ የገለጸው። ሌላኛው ከአርሰናል ጋር ሊነሳ የሚችለው ጉዳይ ከዝውውር ጋር የተያዙ ጉዳዮች ናቸው። በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት ለማንሳት ሞክረናል። በተለይም ከሪካርዶ ካላፊዮሪ ጋር በተያያዘም በርከት ያሉ ጉዳዮች ከአርሰናል ጋር እየተነሱ ነው የሚገኙት። አርሰናሎች ይህንን ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። በእርግጥ ቦሎኛ ይህንን ተጫዋች እንደሚለቁት አረጋግጠዋል ማለት ይቻላል። ነገር ግን ወደ የትኛው ነው ክለብ የሚያመራው አይታወቅም። የዚህ ተጫዋች ጉዳይ ተጫዋቹ ወደ ዩቬንቱስ የማምራት ፍላጎት እንዳለው ይነገራል። እዛው ጣሊያን መቆየት ነው ምርጫው። ነገር ግን ቦሎኛና ዩቬንቱስ ደግሞ መቃቃር ውስጥ መግባታቸውንም ሰምተናልና ቦሎኛ ይህንን ተጫዋች ለዩቬንቱስ አሳልፈው የመስጠት ምንም አይነት ፍላጎት የላቸውም። ከሪያል ማድሪድ የስፔኑ ክለብ የዚህ ተጫዋች ፈላጊ እንደሆነ ሲነገር ሰምተናል። ከእንግሊዝ በርከት ያሉ ክለቦች ይፈልጉታል። ማንቸስተር ሲቲ፣ ሊቨርፑል እና አርሰናል ዋነኞቹ ቢሆኑም ቼልሲም ይህንን ተጫዋች ካገኘም ለማዘዋወር እቅድ ውስጥ ሊከተው የሚችልበት እድል እንዳለ ነው የሚጠቀሰው። Versatile ከሚባሉ ተጫዋቾች መካከል አንዱ ነው። በሁለቱም የመሀል ተከላካይነት ቦታ ላይ በቀኝም በግራም የመጫወት አቅም አለው። በዊሊያም ሳሊባም በጋብሪኤል ማጋሌሽን ቦታ መሰለፍ የሚችል አይነት ተጫዋች ነው። በግራ የተከላካይ ስፍራ በነ ኦሌክሳንደር ዚንቼንኮ እንዲሁ ደግሞ ቶሚያሱንም አንዳንዴ ሲጠቀሙ ተመልክተናል። ግራኞች ወይም ግራ እግሮች የሚጠቀሙበት የተከላካይ ስፍራ ላይ እዛ ጋር መጫወት የሚችል ተጫዋች ነው። በግራው የአማካይ ክፍል ላይ መጫወት ይችላል። ተጫዋቹ ሁለገብ ተጫዋች እንደሆነ ነው የሚነገረው። ኳስን መግፋት የሚችል፣ ጎል ማስቆጠር የሚችል አይነት ተጫዋች፣ መከላከሉ ላይ በጣም ጎበዝ እንደሆነ ይነሳል። እድሜው ገና 22 ዓመቱ ነው። ትልልቅ ተጫዋች ይሆናል ወይም ትልቅ ተጫዋች ወደፊት ስሙ ይነሳል ተብለው ከሚጠበቁ ታዳጊ ተጫዋቾች መካከል አንዱ ነው። ሪካርዶ ካላፊዮሪ ለጣሊያን ብሔራዊ ቡድንም ድንቅ እንቅስቃሴን እያሳየ ነው። በዚህ የአውሮፓ ዋንጫ በቦሎኛ ቤት ዘንድሮ በስምንት የግብ አስተዋጽኦች ላይ ተሳትፏል። ጥሩ ተጫዋች እንደሆነ በርካቶች እየመሰከሩለት ነውና አርሰናል ይህንን ተጫዋች ለማዘዋወር እንቅስቃሴውን አሁንም አጠናክሮ መቀጠሉ እየተሰማ ነው የሚገኘው። ሌላኛው በርከት ያሉ ስሞችም ይነሳሉ ከአርሰናል የአማካይ ስፍራ ጋር በተያያዘ፣ በተለይም የቶማስ ፓርቴ ከዚህ ክለብ ጋር ሊለያይ እጅጉን ጫፍ መድረሱን ተከትሎ ነው። ሌሎች ቡድኖች ይህንን ተጫዋች ሌሎች ተጫዋቾችን ለመተካት አርሰናሎች እንቅስቃሴ እያደረጉ የሚገኙት። ተጫዋች ወደ ሳዑዲ ፕሮ ሊግ የማምራት እድሉ ሰፊ ነውና ከዚህ ተጫዋች ገንዘብ ደግሞ ያገኛሉ ተብሎ ይጠበቃል። አርሰናሎች ከዚህ ተጫዋች ብቻ ሳይሆን ሌሎች ተጫዋቾችንም ሊለቁ ይችላሉና ከ100 ሚሊዮን ፓውንድ በላይ ከነዛ ከተጫዋቾች ሽያጭ በማግኘት ሌሎች ተጫዋቾች ላይ ኢንቨስት ማድረግ እንደሚፈልጉ ይነገራል። ብሩኖ ጊማሬሽ ሌላኛው ተጫዋች ነው። አሌክዛንደር ኢሳክንም ከኒውካስል ዩናይትድ እየተመለከቱት ነው የሚገኘው። በእርግጥ የቶማስ ፓርቴ ደግሞ ተተኪዎችም ተብለው የሚነሱ አይነት ስሞች አሉና ዩሱፍ ፎፋና፣ አማዱ ኦናናንም ለማምጣት እንቅስቃሴዎችን አርሰናሎች እያደረጉ ነው የሚገኙት። ከአርሰናል የዝውውር ጉዳዮች ጋር በተያያዘ እነዚህ ናቸው እየተነሱ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ለማጋራት እንሞክር። ማኑኤል ኡጋርቴን ማንቸስተር ዩናይትዶች እንደሚፈልጉት ይታወቃል።
ማንቸስተር ዩናይትድ ዩራጓዊውን የመሀል ሜዳ ተጫዋች የሆነው ማኑኤል ኡጋርቴን ለማስፈረም ከፈረንሳዩ ክለብ ፓሪስ ሳን ዠርሜን ጋር ንግግር ማድረጋቸው ነው እየተገለጸ የሚገኘው። የ23 ዓመቱ የመሀል ሜዳ ተጫዋች የሆነው ማኑኤል ኡጋርቴ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ላይ ባይሳተፍ እንኳን የመቀላቀል ፍላጎት እንዳለው ይነገራል። ባለፈው ዓመት ፓሪስ ሳን ዠርሜን ከስፖርቲንግ ሊዝበን በ5 ዓመታት ኮንትራት የተቀላቀለው ኡጋርቴ በዚህ ክረምት ክለቡን ይለቃል ተብሎ ነው የሚጠበቀው። ተጫዋቹ በሌሎች ክለቦችም እንደሚፈለግ ነው የሚገለጸው። ዩናይትዶች ግን እስካሁን ይፋዊ የዝውውር ጥያቄ ለዚህ ተጫዋች አላቀረቡለትም። ሌላኛው ከትላንትና ምሽት ጀምሮ ከማንቸስተር ዩናይትድ ጋር ስሙ እየተነሳ የሚገኘው ማቲያስ ደሊት ነው። ዩናይትዶች ከባየር ሙኒክ ጋር ማቲያስ ደሊትን ለማስፈረም በሰፊው እያጤኑበት ነው የሚገኘው። ዩናይትዶች የተከላካይ መስመራቸውን ለማጠናከር የሚያደርጉት ጥረት እየተጠናከረ ሲሄድ እንደ አማራጭነትም የማቲያስ ደሊት ስም እየተነሳ ነው የሚገኘው። ከአሰልጣኝ ኤሪክ ቴንሃግ ጋር ከዚህ በፊት በአያክስ አምስተርዳም መስራቱን እናስታውሳለን። በአውሮፓ ቻምፒየንስ ሊግ በጣም አስደናቂ ግስጋሴን ሲያደርጉ የዚህ ቡድን ዋነኛው የተከላካይ መስመር ተጫዋች ነበር ማቲያስ ደሊት። ተጫዋቹን ለማስፈረም ድርድር ሊካሄድ ይችላል። እናም እርምጃዎች እንደሚፈጸሙ ምንም ጥርጥር የለውም። ሆኖም ግን ማቲያስ ደሊት ለማንቸስተር ዩናይትድ ተጨባጭ ኢላማ ሆኖ ብቅ እንዳለ ነው ዘገባዎች እየጠቆሙ የሚገኙት። በተለይም ዳቪድ ኦርንስታይን ነው ይህንን መረጃ እያወጣ የሚገኘው። ሌላው በተደጋጋሚ ስሙ የሚነሳው የጆሹዋ ዚርክዚ ጉዳይ ነው። አሁንም ዩናይትዶች እዚህ ተጫዋች ላይ ፍላጎት እንዳላቸው ነው የሚነሳው። 40 ሚሊዮን ዩሮ የውል ማፍረሻው እስከ ነሐሴ አጋማሽ ድረስ ብቻ active እንደሚሆን ወይም እንደሚቆይ ደግሞ ለቦሎኛዎች ለማንቸስተር ዩናይትድ ነግሯቸዋል ተብሏል። ማንቸስተር ዩናይትዶች በውስጥ ውይይት ላይ ይገኛሉ። የተጫዋቹን ወኪልም ስለ ደሞዙና ስለ ተጫዋቹ ዋጋ እንዳናገሩት ያሳያሉ። ኤሲ ሚላኖች አሁን ላይ ከልጁ ጋር ኮንትራት እንደተስማሙ ናቸው። አሁን ለዝውውሩ ግን ችግር የሆነባቸው ወኪሉ የጠየቀው የኮሚሽን ክፍያ እንደሆነ ነው የተገለጸው። ዘሰን ስፖርት የዝውውር መስኮቱ መከፈት አስቀድሞ ኢኒዮሶች የያዙት የዝውውር እቅድ ላይ ቅድሚያ የሚሰጡት ከ25 ዓመት እድሜ ያልበለጠ ተጫዋቾችን ማስፈረም ነው ብሎ ነበር። እንደ ዘሰን መረጃ ዩናይትድ ከ25 ዓመት ያለፈ ተጫዋች በኢኒዮስ ስር አያስፈርምም ብሎ ነበር። አሁን ላይም ይህንን እየተመለከትን ይመስላል። ዩናይትድ ለማስፈረም በድርድር ላይ ያላቸው ተጫዋቾች በሙሉ እድሜያቸው ከ25 ዓመት በታች ነው። ማኑኤል ኡጋርቴ 23 ዓመቱ ላይ የሚገኝ ተጫዋች ነው። ጆሹዋ ዚርክዚ 23 ዓመቱ ላይ የሚገኝ ተጫዋች ነው። ማቲያስ ደሊት 24 ዓመት ላይ የሚገኝ የተከላካይ ስፍራ ተጫዋች ነው። ጃራድ ብራንትዌይት 21 ዓመት ላይ የሚገኝ ተጫዋች እንደሆነ ይገለጻልና ኢኒዮሶች ያነሱትን ሀሳብ እንግዲህ በትክክል እየተተገበረ እንደሆነ ይገለጻል ነው እየተባለ የሚገኘው። ብዙዎች በተለያዩ የዝውውር መስኮቶች የዩናይትድ እንግዲህ አሰራሩ ቀርፋፋ እንደሆነ ያምናሉ። በተለይም ሁሉም ሰው የሚያዩ ጉዳይ ነው። በዝውውር ጉዳይ ላይ ዘግየት ብለው ሲፈጽሙ እንመለከታለን። በተለይም ብዙዎችን የሚያበሳጨው ነገር ደግሞ በተለይ ለማንቸስተር ዩናይትድ ደጋፊዎች የዩናይትድ ዓላማዎች አንድ ዝውውር ካልጨረሱ ወደ ሌሎች አማራጮች አለማቅናታቸውና ከፍተኛ ዋጋ መክፈላቸው ነው። አሁን ላይ ለክለቡ ቅርብ የሆኑ ምንጮች እየገለጹት እንደሆነው ከሆነ የኢኒዮስ ሰዎች one for one at a time የሚለውን አሰራር ወደ all at once ወደሚለው ሀሳብ ቀይረውታል እየተባለ ነው የሚገኘው። ለዚህም ነው ዩናይትድ በብዙ ጉዳዮች በአንድ ጊዜ ድርድር የሚያደርገው። ዩናይትድ ባልተለመደ መልኩ በአንድ ጊዜ ከአራት ተጫዋቾች ለማስፈረም ተጨባጭ ድርድር ያደርጋል። ከዛ በፊት በነበሩት አሰራሮች፣ በተለይም ኢኒዮስ ከመምጣታቸው በፊት የነበረው አሰራር ግን አንድ ተጫዋች ላይ ተደራድረው እሱን ካስፈረሙ በኋላ ነው ወደ ሌሎች ተጫዋቾች የሚያመሩትና ያ ጉዳይ ማንቸስተር ዩናይትድን እንደ ጎዳ በርካቶች ያምናሉ። ዩናይትድ በኡጋርቴ ጉዳይ ላይ ከፓሪስ ሳን ዠርሜን ጋር እየተደራደረ ነው። የተጫዋቹን ወኪልንም ጠይቆ ለመቀላቀልም ክፍት መሆኑን አስታውቋል። በሌላ በኩል ኤሲ ሚላን ለመግዛት ጫፍ ደርሶ የነበረው ጆሹዋ ዚርክዚን ዝውውርም ጠልፎ ለማጠናቀቅ ተቃርቧል። በዚህም ድርድር ላይ ናቸው። እንደገና ማቲያስ ደሊትንም እንዲሁ ለማስፈረም ከወኪሉ ጋር ድርድር ላይ ናቸው። በቅርቡም ይፋዊ ጥያቄ ለባየርን ያቀርባሉ ተብሎ ነው የሚነሳው። መረሳት የሌለበት ዩናይትድ አሁንም በጃራድ ብሬዝቫይት ዝውውር በኤቨርተን ጋር ድርድር እያደረገ ነው የሚገኘው። ባለፈው ክረምት ዩናይትድ የሜሰን ማውንትን ዝውውር እስኪያልቅ አንድ ወር በላይ እንግዲህ ቆይቶ ነው ወደ ኦናና ዝውውር መግባቱ የሚታወሰውና ያ ነገር አሁን ላይ በኢኒዮሶች ዘመን እንደሌለ ነው የሚነገረው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። አንዳንድ የእግር ኳስ ታላላቅ ተጫዋቾች ስለ assist ኡ ንጉስ ስለሆነው ኬቨን ደብሮይና ሀሳባቸውን ሰጥተዋል። ይህንን ልናነሳ የወደድነው ዛሬ የኬቨን ደብሮይና የልደት በዓሉን እያከበረ ስለሆነ ነው። ከኬቨን ደብሮይና ጋር በተያያዘ አንዳንድ ጉዳዮችን እናንሳላችሁ። በተለይም ከዚህ በፊት ትልልቅ ሰዎች ወይም እግር ኳስ ተጫዋቾች ሊሆኑ ይችላሉ፣ ወይም አሰልጣኞች ሊሆኑ ይችላሉ፣ ወይም ደግሞ ቀድሞ ኳስ ተጫውተው ያለፉ ብቻ ከእግር ኳስ ጋር ያሉ ሰዎች ስለ ኬቨን ደብሮይና የተለያዩ ሀሳቦቻቸውን ሰጥተዋልና እነሱን ጉዳዮች ነው ወደ እናንተ የምናነሳሳው። ሻቪ ሄርናንዴዝ ይናገራል። ኬቨን ደብሮይና ከማንቸስተር ሲቲ ሌላ የእግር ኳስ ደረጃ ላይ ይገኛል። እሱ ጨካኝ ነው እና ለውጥ ማምጣት ይችላል። በአሁኑ ጊዜ በእግር ኳሱ ዓለም ምርጡ አማካኝ ነው ብዬም አስባለሁ ሲል ምስክርነቱን ሰጥቶታል። ፖል ስኮልስ በአንጻሩ ኬቨን ደብሮይና በፕሪሚየር ሊጉና በዓለም ምርጥ አማካኝ ነው። ወደሱ የሚቀርበውን ሰው እንኳን ማሰብ አልችልም። ሁሉም ነገር ያደርጋል። ጎል ያስቆጥራል፣ ጎሎችን ይፈጥራል፣ ይከላከላል፣ የሚያምር ቅብብሎችን ያደርጋል። እሱ የፈለግከውን ሁሉ ያደርግልሃል ብሏል። ሮይ ኪን የማይታመንና ምርጡ፣ እሱ ሲጫወት ለማየት የምታወጣው ገንዘብ ሙሉ በሙሉ ዋጋ አለው። እሱ ምርጥ ተጫዋች ነው ብሎታል። ቴሪ ዳንኤል ኦንሪ ደግሞ ኬቨን ደብሮይና በህይወቴ ካየኋቸው በጣም ብልህ ተጫዋቾች ነው። ደብሮይና ከሌላ ፕላኔት የመጣ ነው። ለእኔ በታሪክ ውስጥ ዋነኛው ተጫዋች ነው ብሎታል። ማይክል ኦውን ስንቶቻችን በአንድ ቡድን ውስጥ ከሱ ጋር ጎል እናገባለን ብዬ አስባለሁ ብሏል። ሉዊ ቫን ሃል ደግሞ ለእኔ ኬቨን ደብሮይና የባሎንዶር ሽልማት ይገባዋል፣ ነገር ግን እሱ አማካይ ነውና አጥቂዎች ሁሌም ብዙ እድሎች አሏቸው ሲልም ነው የተናገረው። ፔፕ ጋርዲዮላ ኬቨን ደብሮይና ከተጫዋቾችም በላይ ነው፣ እናም ከታላላቅና ምርጦችም መካከል አንዱ ሆኖ ይታወሳል። ኬቨን እስካሁን ካየኋቸው ምርጥ ተጫዋቾችም ውስጥ ይካተታል ብሏል። ጀርገን ክሎፕ እግር ኳስን የሚወድ ሁሉ ኬቨን ደብሮይናን መውደድ አለበት። እሱ ታላቅ ተጫዋች ነው፣ የማይታመን ጥንካሬ፣ የዓለም ደረጃ ተጫዋችና ትሁት ሰው ነው። ፍራንክ ላምፓርድ እያንዳንዱ ቅብብል ትክክለኛ አቅጣጫ ላይ ያለ ይመስላል። የእሱ ቅብብሎችና ያስቆጠራቸው ግቦች የተጋጣሚውን የተከላካይ ክፍል የሚሰብሩ ድንቅ ቅብብሎች ናቸው። ኒል ዋርኖክ ደግሞ በሕይወቴ እንደ ኬቨን ደብሮይና ጥሩ ሰው አይቼ አላውቅም ሲል ይናገራል። ስቲቨን ጄራርድ ደግሞ ኬቨን ደብሮይና ሙሉ ለሙሉ አማካይ ነው። ከተጫወትኳቸው ምርጥ አማካዮች ሁሉ የተለዩ ችሎታዎችን አይቼበታለሁ። የሁሉም ጥምረት ነው ብዬ አስባለሁ። የዓለማችን ምርጡ አማካይም ነው ብሎታል። ጄሚ ካራገር ቀኝ እግር ያለው ተጫዋች ልክ እንደ ኬቨን ደብሮይና በትክክል ሲያልፍ አይቼ አላውቅም። ምናልባትም ወደ እሱ የሚቀርበው ቤካምና ጄራርድ ብቻ ናቸው። ስለ ኬቨን ደብሮይና ስናወራ በታሪክ ውስጥ ካሉ ምርጥ ተጫዋቾች መካከል አንዱ ነው እየተነጋገርን ያለ ነው። ፕሪሚየር ሊግ እሱ በተመረጠው የታሪክ ቡድን ውስጥ ነው። ለእኔም ከእግር ኳስ ተጫዋቾች መካከል ኬቨን ደብሮይናን ብቻ ማየትን እመርጣለሁ። እሱ በፕሪሚየር ሊጉ ታሪክ ውስጥም በጣም ጥሩ ተጫዋች ነው። በአሁኑ ጊዜ በዓለማችን ላይ ምርጡ ተጫዋች ነው ብሏል። ሪዮ ፈርዲናንድ ሲናገር ኬቨን ደብሮይና ወደ Hall of Fame መግባት ያለበት ብቸኛው የፕሪሚየር ሊግ ተጫዋች ነው። እንዴት ያለ ድንቅ የእግር ኳስ ተጫዋች ነው! ማንቸስተር ሲቲ ባለፉት ጥቂት ዓመታት ብዙ ዋንጫዎችን በማንሳት በእነዚህ ሁሉ ሻምፒዮኖች ውስጥም ቁልፍ ሚና ተጫውቷል። ኬቨን በፕሪሚየር ሊግ Hall of Fame ውስጥ መሆን ይገባዋል ብሏል ሪዮ ፈርዲናንድ። ሮናልዲኒሆ ጋውቾ ደግሞ ኬቨን ደብሮይና በጣም የምወደው ተጫዋች ነው። Style ኡን ወድጄዋለሁ። ጥሩ technical ብቃት አለው። ምርጥ ተጫዋች ነው። ዚነዲን ዚዳን ኬቨን ደብሮይና ምርጥ ተጫዋች ነው፣ ምን አይነት ጥራት ያለው ተጫዋች እንደሆነም አሳይቷል ብሏል። አንዳንድ የእግር ኳስ ታላላቅ ተጫዋቾች የተገኙ ንግግሮች ይህንን ነው የሚመስሉት ስለ ኬቨን ደብሮይና። ኬቨን ደብሮይና ቤልጅማዊ ተጫዋች ዛሬ የልደት በዓሉን እያከበረ ይገኛል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራቸው። ሪያል ማድሪድ ስለቅ ሁለት አማራጮች ያሉኝ፣ አንደኛው ጫማዬን መስቀል፣ ሁለተኛው ደግሞ ከአውሮፓ ውጪ ለሚገኝ አንድ ክለብ መጫወት ነው። ባለፈው የውድድር ዓመት ባሳየሁት ብቃት አንጻር አሁን የዓለማችን ምርጡ የቀኝ ተከላካይ ነኝ ብዬ አስባለሁ ብሏል። ዳኒ ካርቫሃል ነው ይህን የተናገረው። የአውሮፓ እግር ኳስ ማህበር ዩኤፋ የስፔን ላሊጋው በዳኝነት በመምራት የሚታወቁት ጊል ማንዛኖ እና ሄርናንዴዝን በዩሮ 2024 በቀጣይ የሚደረጉ የጥሎ ማለፍ ውድድሮችን እንዳይዳኙ አሰናብቷቸዋል። ሁለቱም አልቢትሮች አሁን ወደ ስፔን የሚመለሱ ሲሆን በላሊጋው ደግሞ በመወከል ማርቲኔዝ ብቻ በዚህ ውድድር ላይ እንደሚቆይ ተረጋግጧል። እሱም በዋና ዳኝነት ስራ ላይ ሳይሆን በቫር ስቱዲዮ ውስጥም አጋዥ ሆኖ ነው የሚቀጥለው። የስፔን ዳኞች ብዙ ይቀራቸዋል እንደሚባል ነው ዘገባዎች የሚያነሱት። ዩኤፋ በተጠናቀቀው የላሊጋ የውድድር ዓመት ላይ የዳኞች የተሳሳቱ ውሳኔዎችን በሚገባ ካጠና በኋላ ከዚህ በኋላ ላሉት የጥሎ ማለፍ ጨዋታዎች ላይ የመምራት አቅም እንደሌላቸው ነው እነዚህን ሁለት ዳኞች ያሰናበተው። ቪኒ ጁኒየር ይናገራል። እኔ የምጫወተው ለግል ክብሮች አይደለም። ሁልጊዜም ቢሆን በቡድኔ ውጤታማነት ስል እጫወታለሁ። አሁን ካለሁበት በተሻለ ቡድኑን ለመርዳት ስል የበለጠ መሻሻል እንደምችል አውቃለሁ። እናም ወደፊት ሀገሬ ብራዚል መሆን የምትፈልግበት ቦታ ላይ ማድረስ እፈልጋለሁ ሲልም ነው የተናገረው ቪኒ ጁኒየር። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ግን ከልብ አድርገን ነው የምናመሰግነው። ሰላም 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 ላንተ ይሁን። በጣም የምወዳችሁ ሁሌም ለአዲስ ስፖርት መልካሙን እመኛለሁ። የሊዮኔል ሜሲ አድናቂ ነኝ። ሁሉም ዝውውር ዘገየ፣ በሰላም ነው።
ጎጃም ነኝ ከጀርመን ሲል ነው ሀሳቡን ያሰፈረልን። ከልብ አድርገን እናመሰግናለን ስለምጽፍልን። በጣም ነው ደስ የሚለው፣ ሁሌ ያዳምጥሃለሁ። በርቱ። ጌቱ ነኝ ከነገሌ ቦረና የላከልን መረጃ ነው። ከልብ አድርገን እናመሰግናለን ቤተሰባችን። ሱስ ሆነህብኛል፣ ሁሌም አደምጥሃለሁ። አሪፍ ነው በርታ። የዘውትር አድማጭህ ጌታቸው አራጌ ከነገሌ አርሲ ነው ይህንን መረጃ ያጋራን። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም ፉአድ፣ ደህና አደርክ? ደከመኝ ሰለቸኝ ሳትል ትኩስ ትኩስ የስፖርት ዜናዎችን ስለምታቀርብልን ምስጋና ይገባሃል። ከልብ አከብረሃለሁ። ይነበብ ተርፎ ነኝ ከአዲስ አበባ ወርቁ ሰፈር ነው የምጽፍልህ፣ በርታልኝ ብሎኛል። ከልብ አድርጌ አመሰግናለሁ የዘውትር አድማጫችን። ሰላም ሰላም፣ እንዴት አደርክ? ሀብቶም እባላለሁ ከሳዑዲ አረቢያ። ሁሌም ነው የምከታተል፣ አደንቅሃለሁ፣ በርታ። ከልብ አድርጌ አመሰግናለሁ። ሰላም አዲስ ስፖርቶች፣ እንኳን በሰላም መጣችሁ። የምንጊዜም አድማጫችሁ ነኝ። የአውሮፓ ዋንጫ ስፔን ታነሳለች፣ እናም ኢንግላንድ ሃሪ ኬን እያለ ዋንጫ አታነሳም። እንደ ትላንትናው የተረከው ተጫዋች የዋንጫ እድለቢስ በለው። ጂሚ ነኝ ከጆርዳን የማንቼ ደጋፊ። ትላንትና ከማይክል ባላክ ጋር የተያዙ መረጃዎችን አጋርቼ ነበር፣ የዋንጫ እድለቢስነቱን የሚገልጹ። በእርግጥ ብዙ ዋንጫዎችን አንስቷል ለማይክል ባላክ፣ ነገር ግን ሁለት አጋጣሚዎች ላይ የሶስትዮሽ ዋንጫን ለማንሳት ተቃርበው ሶስቱንም ዋንጫዎች ማጣቱን፣ ሶስቱንም እንግዲህ በሁለቱም ዓመታት ሶስቱንም ዋንጫዎች ማጣቱን እናስታውሳለን እና ከዛ ጋር በተያያዘ ያቀረብኩት መረጃን ተንተርሶ ነው ስለ ሃሪ ኬን መረጃውን የሰጠን። ከልብ አድርገን እናመሰግናለን። ፉአዴ፣ ከእንቅልፌ እንደተነሳው የሁልጊዜም ስራ አንተን ማድመጥ ነው፣ ቁርሴን ማጣጣም። በቃ ያንተ ዘገባና ቁርሴ ሱሴ ናቸው። ምክንያቱም ደግሞ ስለ ንጉሱ ክሪስቲያኖ ሮናልዶ ከአንተ ሁሉንም ነገር ስለምሰማ ብሎኛል። ከልብ አድርጌ አመሰግናለሁ። አዳዲስ ጉዳዮች ሲኖሩ ማቅረባችንን እንቀጥላለን። ሰላም አዲስ ስፖርት፣ ዛሬ ጣሊያንና ጀርመን ቢወድቁ ደስ ይለኛል። ፖርቱጋል በቀላሉ ዋንጫውን እንድታነሳና ጀርመንና ስፔን ያሉ ቡድኖች ቢወድቁ ደስ ይለኛል። ስለ CR7 ምን አዲስ ነገር አለ? ካለ ብትነግረኝ ደስ ይለኛል። መልካሙን ውሎ ተመኘሁኝ። ቴዲ ነኝ ከሶማሊያ መቋዲሾ ነው ይህንን መረጃ የላከልን። ከልብ አድርገን እናመሰግናለን። ሌላኛው ከመቋዲሾ ደግሞ ተስፉ ነኝ ብሎናል። ስለ አርሰናል ምን አዲስ ነገር አለ ብሎናል። ከአርሰናል ጋር የተያዙ ሰፊ መረጃዎችን ደግሞ በዚህ ፕሮግራማችን ላይ አንስተናል። ሰላም ሰላም፣ ለአልናስር ምን አዲስ ነገር አለ? ወላሂ በጣም ነው የምወድህ። ጠዋትም ማታም እከታተልሃለሁ። ከድር ነኝ ከጅዳ። ደህና ደህና። አልሂላልን እንዲያሸንፉ ፈልጋለሁ። ስለዚህ በጣም ተበሳጭቻለሁ። የምወድህ የምከታተል ብሎኛል። ከልብ አድርጌ አመሰግናለሁ። ትንሽ ጽሁፉ ስላልተነበበልኝ ነው ይቅርታ በጣም። ሶል ደግሞ ከሳውዝ አፍሪካ በላከልን መረጃ ከባርሴሎና ጋር የተያዙ መረጃዎችን እንድናጋራው ጠይቆናል። ከባርሴሎና ጋር የተያዙ አዳዲስ ጉዳዮች ሲኖሩ ውድ አድማጫችን ሁሌም እናንተን ማስደሰት ነው የምንፈልገውና አዳዲስ ጉዳዮች ሲወጡ ወደ እናንተ ማድረሳችንን እንቀጥላለን። እውነት ለመናገር ቶድ ቦህሊ ሀሳቡ ምን እንደሆነ ሊገባኝ አልቻለም። ወጣት ተጫዋቾችን ያመጣል፣ ነገር ግን በአመቱ መልሶ ይሸጣል። ቆይ ንግድ ነው የያዙት ወይስ ደግሞ ክለቡን ለመግደል ነው አላማቸው? ሰዎቹ ክለቡን የሚጠቅሙት አይመስለኝም። እንደውም ቶድ ቦህሊ የአርሰናል ደጋፊ ነው የሚመስለኝ። Miss ሮማን አብራሞቪች ሲልም ነው ሀሳቡን የገለጸልን። ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርቶች እንዴት አደራችሁ? ይስሐቅ ቦጋለ ነኝ ከሶማሊያ። ትናንትና አመሻሽ ላይ ደብሮኝ ነው ያመሸሁት ፏድዬ። ዛሬ በጠዋቱ ድምፅን ሰምቼ ደስ ብሎኛል። ድል ለጀርመን ብሔራዊ ቡድን፣ ዛሬ ያሸንፋል። ስለ አርሰናል አዲስ ነገር ካለ ንገሩኝ ብሎኛል። ከልብ አድርጌ አመሰግናለሁ። ስለ አርሰናል አዳዲስ ጉዳዮችን በዚህ ፕሮግራማችን ላይ በደንብ አካተናል። ሰላም ሰላም ፏዴ፣ እንዴት ናችሁ? አረ ጠፋክ፣ በሰላም ነው ወይ? እንኳን በሰላም መጣችሁልን ወንድሜ ኑረልኝ፣ በጣም ወድሃለሁ። ማንቸስተር ዩናይትድ አዲስ ነገር፣ የአሰልጣኝ ጉዳዮች ከምን ደረሰ? ዛሬ እንግሊዝ አንቶኒ ጎርደን፣ ኮል ፓልመር እና ኮቢ ማይኑ best አሰላለፍ ውስጥ ከጀመሩ ምን አለበለኝ ኢንግላንድ ታሸንፋለች። Come on England guys፣ ይመቻችሁ ብሎናል። አቡ ኸይር ነው ይህን መረጃ ያደረሰን። እንግሊዝ ነገ ነው ጨዋታዋን የምታደርገው። ዛሬ ጀርመን ጨዋታዋን ታደርጋለች። እንዲሁ ጀርመን ከዴንማርክ፣ ጣሊያን ደግሞ ከስዊዘርላንድ ብሔራዊ ቡድን ጋር ዛሬ በአውሮፓ ዋንጫ ጨዋታዎቻቸውን የሚያደርግ ይሆናል። ስለምትጽፉልን ግን በጣም ከልብ አድርገን እናመሰግናለን። በአጋጣሚ ሆኖ ደግሞ አስተያየቶቻችሁን ያላነበብኩላችሁ ቤተሰቦች ካላችሁ ከወዲሁ ይቅርታ ጠይቃለሁ። በነገው ፕሮግራማችን ላይ ደግሞ የሁላችሁንም ሀሳብ ወደ እናንተ መልሰን ለማንሳት እንሞክራለን። ለዛሬው ግን እዚህ ላይ እናብቃ የቤተሰቦቻችንን ሀሳብ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።